ሰላም ሰላም፣ ጤና ይስጥልን። እንደምናላችሁ ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንቃት ቪዲዮውን ደግሞ like፣ share፣ comment ገጨትጨት እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያም ለመከታተል ያመቻችሁ ዘንድ አርዕስተ ዜናዎችን እናስታውሳችሁ። ታንዛኒያ 300 ሚሊዮን አፍሪካውያንን በኤሌክትሪክ ኃይል ለማስተሳሰር ማቀዷን አስታወቀች። ኮንጎ። በ Democratic Republic of Congo የኤም 23 አማጽያን በምስራቃዊ ግዛት የጎማ ከተማን ከተቆጣጠሩ በኋላ በአንድ ሳምንት ጊዜ ውስጥ ብቻ ከ773 በላይ ሰዎች መሞታቸው ተሰማ። አሜሪካ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ካናዳ ያለ አሜሪካ ድጎማ ራሷን ችላ በሁለት እግሯ መቆም አትችልም አሉ። ፓኪስታን። በባሎችስታን ግዛት 43 አሸባሪ ኃይሎች በፓኪስታን ወታደሮች ተገደሉ። ፍልስጤም። በእስራኤልና በሐማስ መካከል የተደረሰውን የተኩስ አቁም ስምምነት ተከትሎ ብዙ የቆሰሉ፣ የታመሙ፣ የተጎዱ ፍልስጤማውያን በራፋህ ድንበር በኩል ወደ ግብፅ እየገቡ ነው። ሴናተር ቦብ ሜኔንዴዝ የ11 ዓመት ጽኑ እስራት ተፈረደባቸው። ኢራን። Islamic Revolutionary Guard Corps IRGC የኢራን አብዮታዊ ዘብ የባህር ኃይል ክፍሉ ጉድ አስባለ። የባሪያ ንግድ። የባሪያ ንግድ ዛሬም አለ። ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት ሴት 700 ሺህ ብር ተከፍሎ ከአጋቾቿ እጅ ነፃ ወጣች። የፓርላማ አባላቱ እርስ በርስ ተቧቀሱ፣ በቡጢ ተቃመሱ። የሀገሪቱ ጠቅላይ ሚኒስትር መከሰሳቸው ተሰምቷል። አሁን ወደ ዜና ትንታኔዎች እናልፋለን። ተከታተሉን። ታንዛኒያ። የታንዛኒያ የውጭ ጉዳይ ሚኒስትር ማህሙድ ታቢት ኮምቦ በ2030 በመላው አፍሪካ ለ300 ሚሊዮን ሕዝብ የኤሌክትሪክ ኃይል ለማቅረብ ያለመ ፕሮጀክት እውን ለማድረግ የቱርክን ድጋፍ እንፈልጋለን አሉ። ማህሙድ ታቢት ኮምቦ በአፍሪካ ሀገራት ከዓለም ባንክና ከአፍሪካ ልማት ባንክ ጋር በመተባበር በተዘጋጀው የአፍሪካ ኤነርጂ ጉባኤ ላይ በተላለፉት ውሳኔዎች መሰረት በአህጉር አፍሪካ በ5 ዓመት ጊዜ ውስጥ 300 ሚሊዮን ሕዝብ የኤሌክትሪክ ኃይል ተጠቃሚ እንደሚሆን ተወስቷል። በታንዛኒያ ዳሬ ሰላም በተዘጋጀው ጉባኤ በርካታ የሀገር መሪዎችና ሚኒስትሮች የተሳተፉ ሲሆን በሚሊዮን የሚቆጠር በኤሌክትሪክ ኃይል እጦት የሚሰቃይን ሕዝብ ከጨለማ ማውጣት ይበልጥ መሰባሰብ፣ አንድነት ያስፈልጋል በማለት ገልጸዋል። የምስራቅ አፍሪካ expert የሆኑት ፋቲህ ኢልሃን እንዳሉት ዝግጅቱ ላይ የዓለም መሪዎች ብቻ አይደለም፣ በዛ ያሉ ዓለም አቀፍ ሚዲያዎች፣ ልዩ ልዩ ድርጅቶች፣ የኢነርጂ ኩባንያዎች ጭምር ስለመሳተፋቸው የፕላስቲክ ቆሻሻን መልሶ ጥቅም ላይ በመዋል ለኃይል አቅርቦት ትኩረት ላደረጉ፣ ትኩረት ለሰጡ ግለሰቦችና ተቋማት እውቅናና ሽልማት ስለመሰጠቱም ተናግረዋል። ኮንጎ። በ Democratic Republic of Congo ኤም 23 አማጺ ቡድን በምስራቃዊ ግዛት በማዕድናት የተንበሸበሸችውን ትልቋን ከተማ ጎማንና ዙሪያ ገባዋን ከተቆጣጠረ በኋላ በአንድ ሳምንት ጊዜ ውስጥ ብቻ ከ773 በላይ ሰላማዊ ሰዎች መሞታቸው ተሰምቷል። የኤም 23 አማጺ ቡድን ከምስራቃዊ ጎማ ከተማ ወደ ደቡባዊ ቡካቩ ከተማ እየገሰገሰ ሲሆን በሀገሪቱ ከሚንቀሳቀሱ 100 ያህል ታጣቂ ቡድኖች አንዱና ዋነኛው በደንብ የተደራጀ የደረጀ 4000 በሚጠጉ የሩዋንዳ ወታደሮች የሚታገዝ፣ ስንቅም ትጥቅም የዕለት ጉርስም የዓመት ልብስም ከሩዋንዳ መንግስት የሚጎርፍለት አማጺ ቡድን ነው። በ Democratic Republic of Congo 25 ሺህ የሚደርሱ ህንዳውያን የሚኖሩ ሲሆን በርካቶች ጎማ ከተማን ለቀው ወደ ሌላ አካባቢዎች ሸሽተዋል። የኮንጎ ፕሬዝዳንት ፌሊክስ ቲሼሴኬዲ በአሸባሪዎች ላይ ጠንካራ የመልሶ ማጥቃት እርምጃ እየወሰድን ነው በማለት ጋዜጣዊ መግለጫ ሰጡ። አሜሪካ። በንግግራቸው ሁሉ ጫጫታ፣ ሁካታ፣ ድንፋታ፣ አቧራ ማስነሳት የሚወዱት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ካናዳ ያለ አሜሪካ ድጎማ በሁለት እግሯ ቆማ መራመድ አትችልም፣ ሕልውነቷ ያከትማል አሉ። ስለዚህ በውድም በግድም 51ኛ ግዛት ሆና በአሜሪካ ጥላ ከለላ ስር መኖር አለባት በማለት በዋይት ሀውስ ለመገናኛ ብዙሃን ተናግረዋል።
ይህንን የሰሙት የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ባጸፋው 155 ቢሊዮን ዶላር የሚያወጡ የአሜሪካ እቃዎች ላይ የ25% ታሪፍ መጣላቸውን በማስታወቅ እግረ መንገዳቸውንም አያይዘው እኛ የማንንም እጅ ጠባቂ ሽርፍራፊ ሳንቲም ለቃቃሚ አይደለንም፣ ራሳችንን ችለን ሁሉንም ነገር ማምረት፣ መስራት፣ መሸጥ፣ መለወጥ የማያቅተን ኩሩ ሕዝቦች ነን ብለዋል። እዚሁ አሜሪካ ላይ ስንቆይ ትራምፕ የ25% የታሪፍ ጭማሪን በሜክሲኮና ቻይና ላይም ተግባራዊ ማድረግ ጀምረዋል። የአውሮፓ ህብረት የአሜሪካን ድርጊት በጽኑ ኮንኗል። ከአሜሪካ ሳንወጣ አሜሪካ በሶማሊያ በአሸባሪዎች አይኤስአይኤስ ላይ የተሳካ የአየር ድብደባ በመፈጸም የቡድን መሪውን ጨምሮ በርካታ አሸባሪ ኃይሎችን ስለመግደሏ አሳወቀች። ፓኪስታን በባሎችስታን ግዛት 43 የሚደርሱ አሸባሪዎች በሃርናይና ባሎችስታን ሁለት የተለያዩ ግዛቶች ባካሄዱት ዘመቻ መገደላቸውን የፓኪስታን ወታደሮች ተናገሩ ሲል አሪ ኒውስ በዘገባው ገልጿል። በደቡብ ምዕራብ ፓኪስታን ባሎችስታን ግዛት በካላት ወረዳ ታጣቂዎቹ አንድ ባንክ በማቃጠል 18 የመከላከያ ሰራዊት አባላት ገድለው ሶስቱን ደግሞ በከባድ ሁኔታ አቁስለዋል። የኢንተር ሰርቪስ የህዝብ ግንኙነት ISPR የፓክ ወታደራዊ ሚዲያ ክንፍ በርካታ ጽንፈኛ ኃይሎችን በስለላ መረጃ ላይ የተመሰረተ በደራ ኢስማኤል ካን ካውላች አካባቢ በቅንጅት በከይበር ፓክቱንክዋ ከታህሳስ 9 ጀምሮ በተደረገ አሰሳ ከ43 በላይ ተዋጊዎች መገደላቸውን ተከትሎ በፊል አል ከዋሪጅ የሚንቀሳቀሱ ሌሎች አጋር ሽብርተኛ ቡድኖች ላይም ሳይቀር ትልቅ ውድቀት እንደገጠማቸው አረጋግጠናል ብለዋል የህዝብ ግንኙነት ኃላፊው። ፍልስጤም ከ15 ወራት ዘግናኝ እልቂት ከተፈጸመ ወዲህ የተኩስ አቁም ስምምነት በመደረሱ ምክንያት ብዙ የቆሰሉ፣ የተጎዱ፣ በጽኑ የታመሙ ፍልስጤማውያን በራፋ በኩል ወደ ግብፅ ለሕክምና እየሄዱ ነው። ማህበራዊ ሚዲያ ላይ የተሰራጨው ተንቀሳቃሽ ቪዲዮና ምስሎች እንደሚያሳዩት ቁጥራቸው በርከት ያለው ፍልስጤማውያን በቃሬዛና በአምቡላንስ ነው ወደ ግብፅ መዳረሻ የራፋ ድንበር የተሻገሩት። የዓለም ጤና ድርጅት እንደሚለው በ14 ሺህ ከሚገመቱት ታካሚዎች ውስጥ ግማሽ ያህሉ ህጻናት ናቸው። እነዚህም ከጦርነቱ ጋር በተገናኘ ጉዳት ያጋጠማቸው፣ የሰውነት አካላቸው የተቆረጠ፣ በእሳት የተቃጠሉ፣ የተለያየ አይነት ህመም ያጋጠማቸው ሲሆኑ ቀዶ ጥገናና ሌሎች ሕክምናዎች የሚያስፈልጋቸው ናቸው ብሏል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊው ካያ ካላስ የፍልስጤማውያንን ሰላማዊ እንቅስቃሴ ዝውውርና የሕክምና ሂደት የሚከታተል ቡድን መላካቸውን አስታውቀዋል። ሴናተር ቦብ ሜኔንዴዝ የ11 ዓመት ጽኑ እስራት ተፈረደባቸው። ለግብፅ ጥቅም ለመስራት ጉቦ ተቀብለዋል የተባሉት የቀድሞ የኒው ጀርሲ ሴናተር ቦብ ሜኔንዴዝ በተከፈተባቸው የሙስና ወንጀል የ11 ዓመት ጽኑ እስራት ተፈረደባቸው። ባለፈው ሐምሌ ሴናተር ቦብ ሜኔንዴዝ የውጭ መንግስታትን ለመርዳት ጥፍጥፍ ወርቅ፣ ጥሬ ገንዘብና መርሴዲስ ቤንዝ የተባለ ውድ መኪና በስጦታ መልክ መቀበልን ጨምሮ በ16 ክሶች ጥፋተኛ ተብለዋል። አቃቤ ሕግ የቀድሞ ሴናተር የፈጸሙትን ከባድ ጥፋት በመጥቀስ ቢያንስ የ15 ዓመት እስራት እንዲቀጡ ጠይቆ እንደነበር ይታወሳል። ጉዳዩን የተከታተሉት ዳኛ ሲድኒ ስታይን ውሳኔውን ከማስተላለፋቸው በፊት ይህንን በማለት ይቅርታ ይደረግልኝና ከሆነ ጊዜ በኋላ ሙሰኛ ፖለቲከኛ ሆነው ነበር ማለታቸውን የቢቢሲ አጋር የሆነው ሲቢኤስ ኒውስ ዘግቧል። ቦብ ሜንዴንዝ ቅጣቱን ከመቀበላቸው በፊት በፍርድ ቤቱ ንግግር ሲያደርጉ መንታ መንታውን ሲያነቡ ነበር ተብሏል። የፍርድ ቤቱ ጋዜጠኞች እንደገለጹት ከቤተሰብ ሌላ የኔ የምላቸውን ሁሉ አጥቻለሁ፣ እያንዳንዱ ቀን ለእኔ ቅጣት ነው ማለታቸውን ተናግረዋል። ኢራን እስላማዊ አብዮታዊ ጥበቃ ጓድ እስላማዊ አብዮታዊ ኮርፖሬሽን IRGC የተባለው የኢራን መንግስት ሚሊሻ መጀመሪያ ሲቋቋም እስላማዊ አብዮትን ከውስጥ ስጋቶች ለመጠበቅ ሲባል የተቋቋመና በ1981 ሚሊሻዎች ያስመዘገቡት ትልቅ ድል ለቀጣዩ ዘመን አስፈላጊነታቸው ስለታመነበት በኃይለኛነታቸው፣ በአስፈሪነታቸው ከነ ግርማ ሞገሳቸው እንዲቀጥሉ ተደረገ። ታዲያ ይሄ ተፈሪም ተከባሪም አብዮታዊ ዘብ የባህር ኃይል በኢራን ደቡባዊ የባህር ዳርቻ አጥፊዎችን የሚያጠፋ፣ አጥቂ ጠላቶችን አስቀድሞ የሚያጠቃ አዲስ የመሬት ውስጥ base የክሩዝ ሚሳኤል ማምረቻ ከተማን ለዓለም ሕዝብ አሳይቷል። IRGC የኢራን አብዮታዊ ዘብ በፋርስ ባህረ ሰላጤ በውል በማይታወቅ ስፍራ የከርሰ ምድር ሶስተኛውን የሚሳኤል ጣቢያን ይፋ አውጥቷል። ኢራን የባሊስቲክ ሚሳኤሎቿ ለአሜሪካና ለእስራኤል ወሳኝ መከላከያ ማውደሚያም ማስፈራሪያም በመሆናቸው የሚሳኤል መርሃ ግብሯ ለድርድር የማይቀርብ በማለት ገልጻለች። የኢራን ጦር ኃይሎች በመላ ሀገሪቱ ግዙፍ ወታደራዊ ልምምድ ባስጀመረበት ወቅት የጦርነቱ ጨዋታ IRGC በማዕከላዊ ኢራን ናታንዝ የሚገኙትን የኒውክሌር ግንባታዎች ከሚሳኤልና ሰው አልባ አውሮፕላኖች፣ ድሮኖች ጥቃት መከላከል የሚያስችል ልምምዶችንም ያካተተ ነበር። የባሪያ ንግድ ዛሬም አለ። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ነይማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ከእገታ ነፃ ስለመውጣቷ ተሰምቷል። በፎቶና ቪዲዮ ላይ እጅ እግሯ በገመድ ተጠርንፋ፣ በደም ተለውሳ፣ አፏን በጨርቅ ታፍና ከፍተኛ ስቃይ፣ ድብደባ ሲደርስባት የነበረችው ነይማ ጀማል በቤተሰቦቿ አማካይነት ገንዘብ ተሰብስቦ ከተላከ በኋላ አጋቾቿ ወደ ከተማ አምጥተው እንደለቀቋት እንደጣሏት ለቢቢሲ ተናግራለች። Refugees in Libya የተባለው በሊቢያ የሚገኙ ስደተኞችን ጉዳይ የሚከታተለው ተቋም ነሂማ ጀማል ታግታ በነበረችበት ወቅት በኤክስ ገጹ ላይ እንዳስታወቀው እሷና ሌሎች በርካታ ስደተኞች በታጣቂዎች ቁጥጥር ስር በምትገኘው ኩፍራ በተሰኘችው ግዛት ውስጥ እንደነበሩ አስታውቆ ነበር። Refugees in Libya በለቀቃቸው ፎቶና ቪዲዮዎች ነሂማ ብቻ ሳትሆን ሌሎች የአጋቾቹ ሰለባዎችም ከጀርባዋ አንገታቸውን ደፍተው በአሳዛኝ ሁኔታ ተቀምጠው ይታያሉ። ነይማ ጀማል ከጀርባ ያሉቱ በእግዚአብሔር ቸርነት ከሞት መንጋጋ አመልጠው እስካሁን በአሳር በመከራ በሕይወት ቢኖርም እልፎች አካላቸው ዝሎ፣ ሰውነታቸው በውሃ ጥም በረሃብ ጠንዝሎ በየበረሃው፣ በየጫካው፣ በየሜዳው፣ በየገደላ ገደሉ ቀባሪ አጥተው የአሞራ የጅብ ሲሳይ ሆነው መቅረታቸውን ተናግራለች። የፓርላማ አባላቱ እርስ በርስ ተቧቀሱ፣ በቡጢ በጡጫ ተቃመሱ። በጋና ምክር ቤት ውስጥ በተነሳ ግጭት አባላቱ እርስ በርሳቸው ከመቧቀስ፣ በቡጢ በጡጫ ከመቃመስ በዘለለ የምክር ቤት አዳራሹን ንብረት አወደሙ። ክስተቱ የተፈጠረው የምክር ቤት አባላት የአዳዲስ ሚኒስትሮችን ሹመት ለማጣራት ለማጽደቅ በተሰበሰቡበት ወቅት ነው። በአባላቱ መካከል የተነሳው አምባጓሮ የምክር ቤቱ ተሰብሳቢዎች ወንበሮችን፣ ጠረጴዛና ማይክሮፎኖችን በማውደማቸው ፖሊስ እስከ መጠራት ተደርሷል። ሹመቱን የሚያጣራው ኮሚቴ በበርካታ ጉዳዮች ላይ ያልተስማማ ሲሆን፣ አንዳንዶቹ ደግሞ የተቃዋሚ ፓርቲ የምክር ቤት አባላት የፖለቲካ ኢኮኖሚያዊ ጥቅም ለማግኘት ሲሉ ሂደቱን እያጓተቱ ነው በማለት ከሰዋል። የተለያዩ የፖለቲካ ፓርቲ አባላትን የያዘው ኮሚቴ የገዢው ብሔራዊ ዲሞክራቲክ ኮንግረስ ፓርቲ NDC የሶስት ሕግ አውጪዎችን ሹመት ለማጣራት ነበር ፕሮግራም የያዘው። ሶስቱ ሕግ አውጪዎች ባለፈው ታህሳስ ወር በተካሄደው ምርጫ NDC ኒው ፓትሪዮቲክ ፓርቲን NPPን አሸንፎ ስልጣን ከያዘ በኋላ ነበረ ለሚኒስትርነት የታጩት። ሆኖም የኤንዲፒ የፓርላማ አባላት በእጩነት የቀረቡትን ሚኒስትሮች ሹመት ላላስፈላጊ የተንዛዛ ጊዜ እያጓተቱ ነው ሲሉ በፓርላማው የኤንፒፒ ፓርቲ መሪ የሆኑት አሌክሳንደር ኤፌኒዮ ማርቲን ከሰዋል። አጣሪ ኮሚቴው ከ5 ሰዓት በላይ በፈጀው ስብሰባ ማጽደቅ የቻለው የአንድ እጩን ሹመት ብቻ ሲሆን ሳሙኤል ናርቴ ጆርጅን የኮሚኒኬሽን ሚኒስትር አድርጎ ሾሟል። ሹመታቸውን በተመለከተ የተፈጠረው ትርምስ ተሿሚው ጆርጅ በቀድሞ ፕሬዝዳንትና በኤንፒፒ መሪ ናና አኩፎ አዶ እንዲሁም በምክትላቸው በፕሬዝዳንት መሐመድ ባውሚያ ላይ የሚሰነዝሩትን ትችት እንዲያቆሙ በሚፈልጉና በኮሚቴ ውስጥ ባሉ የተቃዋሚ ፓርቲ የፓርላማ አባላት ፖለቲካዊ ጥቅም ለማግኘት የተደረገ ሴራ እንደሆነ የኤንዲሲ የፓርላማ አባላት ያምናሉ። የሀገሪቱ ጠቅላይ ሚኒስትር በወንጀል ተከሰሱ። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በዓለም አቀፉ ፍርድ ቤት አይሲሲ በጦር ወንጀሎች ሲፈለግ የነበረውን ሊቢያዊ በዋዛ ፈዛዛ ለቀው በአውሮፕላን ተሳፍሮ ወደ ሀገሩ እንዲገባ በማድረጋቸው ምርመራ ተከፈተባቸው። አልማሰሪም በመባል የሚታወቀው ኦሳማ ናጂም የሊቢያ የፍትህ ፖሊሲ ኃላፊና በትሪፖሊ አቅራቢያ በምትገኘው ሚቲጋ የተሰኘው ማጎሪያ ካምፕ ዳይሬክተር ነው። ዓለም አቀፉ የወንጀል ፍርድ ቤት አይሲሲ ሌላ የእስር ማዘዣ ከማውጣት ባለፈ የጣሊያን ባለስልጣናት ማብራሪያ እንዲሰጡ ተጠይቋል። ኦሳማ ናጂም አሰቃቂ ዘግናኝ የሰብአዊ መብት ጥሰት የፈጸመ ሰው መሆኑን አምነስቲ ኢንተርናሽናል አስታውቋል። ውድ አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ መረጃዎች እዚህ ላይ እናበቃለን። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ህሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።